ስር ወድቀህ ይቅርታ ጠይቃትና ተመለስ። የምትመለስ ከሆነ፣ ያለበለዚያ ደግሞ አጠገቧ
ያ በጣም እየተጎዳች ነው ውስጧ እና እህት አለን። ያው ብሩኬ ደግሞ የሰፈራችን
እስቲ አመስግኝን። ሁሌ prank፣ ሁሌ ነገር።
ወይኔ እሺ ካልጮኋችሁ እናንተ የድሬ ሰዎች ናችሁ።
ሁሌ ነገር።
እሺ ካልጮኋችሁ እናንተ
5 ቀን ነው 4 ቀን ሙሉ prank ሲያደርግ አይደብረውም? ትንሽ እንኳን አይደብርሽም? በኋላ በቃ እሺ ግልግል።
አሁን የት ነው ያሉት? እቤታቸው። አዎ እቤት። አምራለሁ አምራለሁ። ተናገሪ።
የብሩኬ ንግግር ከማበድ የሀሰን ማበድ ይሻላል። ይህ እንደዚህ ማበድ አይሻልም ከመጥፎ ንግግር? ሰላም ጤና ይስጥልን ቤተሰብ፣ እንዴት ናቸው? ደህና ናቸው? እግዚአብሔር ይመስገን። እንግዲህ በብሩኬ ምክንያት አብጃለሁ ብሏል ሀሰን። እውነት ነው። ያንተ ማበድ ይሻላል። የውን እሱማ በቃ ጨልለዋል። ሳምንት በሙሉ ጨልሎ ጭራሽ ዛሬ እንዲህ የመጨረሻ ሳይነግሩን በዛውም ጠፉ ማለት ነው። እንግዲህ ምን እንደሆኑ አናቅም። እናታንም አዲስ አበባ ሄደዋል። ያው እሱ መጥፎ ነገር ያደርጋል ማለት አይደለም፣ ከእሷ ጎን ለመሆን ነው። ያው እሷ አልገኝም ብላ ሊሆን ይችላል። ቆራጥ ጎበዝ ነች። ምንም ቶሎ ይቅርታ እንደማትቀበል ያስታውቃል። ትላንትና እኮ ሞራሏ በጣም ነው የነካው፣ ስሜቷ በጣም ነው የነካው እሱ ማለት ነው። አይደለም ለእሷ ለ audience ኡ ሞራል የነካው ማለት ነው። እኔ እንጃ ብሩኬ እኔ እንደዚህ ወርዶ ዘቅጦ አገኘዋለሁ ብዬ አላስብም ነበር። አንድም ቀን በሀይሚ እንደማይደራደር ነበረና እንግዲህ ይሄ ሁሉ ሰብስቦ ነው prank ያደረጋት። ይሄ ሁሉ ያደረገችውን ጽፎ ደምሮ ሰብስቦ አሁን በቃ በጣም በቃ አይምሯ፣ ጭንቅላቷ፣ ህሊኗ በቃ እስኪናወዝ ድረስ ያደረጋት ይሄ ሁሉ ሰብስቦ ነው ብዬ አስባለሁ። ተታርቀው ይመጣል ብዬ አስባለሁ። ዛሬ ሽምግልና ተልኳል ወደ ወንድሙ ወደ ሀቤት ማለት ነው። የቡታጅራ ልጆች ስንት ላይ እየደወሉ ነበረ፣ አላነሳ ሲሉ ወደ እርሱ ሄደዋል። እንግዲህ አንድ ሰው እኮ ታናሽ ሲያጠፋ እኮ ታላቅ ይመክራል። እሱም ይሄ ሁሉ ቀን እንደዚህ ሲያደርግ ለምን እንዳልክ እንትን አላለው አላቅም። ማለት ለምን እንዳላለው አላቅም። መጥፎ ነገር ነው ንግግሩ እያየ ነው፣ comment ያነባል ብዬ አስባለሁ። ለምን እንዳላስቆመው ኧረ እግዚአብሔር ይወቀው። እንግዲህ እኔ እንጃ ሕፃኑ ሲያለቅስ ነው ያሳዘነኝ። ማርያምን እንዴት እንዴት ሲያለቅስ ብታዩት የሀይሚ ጎረቤት ነው ተብሎ ደግሞ ትንሽ ነው፣ I don't know፣ እኔ እንጃ 16 ዓመት ይሆናል ብዬ አስባለሁኝ። የእነሱ ቪዲዮ ቁጭ ብሎ ይኮመኩማል አሉ እና አሁን በእነሱ መጣላት እንዴት እየዬ ብሎ እያለቀሰ በቪዲዮ አይቼውና ይህን ያክል ነው የእነሱ ፍቅር ማለት ነው። እግዚአብሔር አምላክ መካከላቸው እየገባ እያውጣላቸው ብሩኬ ላይ የገባ ለነገሩ እሱ በየቀኑ ጭፈራ ነው። አንድ ጸሎት አያውቅ፣ ቤተ ክርስቲያን አያውቅ። እንግዲህ ይሄንን እግዚአብሔር እያዝላቸው መጨረሻቸውን ያሳምርላቸው። በእውነት ሀይሜ በጣም ከስታለች። እውነቱ ነው ልጆቹ እውነቱ ብለዋል፣ ከስታለች ብለዋል። እውነቱ ከስታለች፣ በጣም በጣም ከስታለች። ያው እሷ ለማሳጣት ብላ ነው እንጂ ስለምትወደው ስለምታፈቅረው እኮ ነው። ያው የምትወዱትን ሰው እንደዚህ መስዋዕትነት የምትከፍሉት ማለት ነው። ለዛ ነው እንጂ ውስጡ አረር እያለ ነበረ ትላንትና በጣም ማለት ነው። የእሷ ሳይ ይቅርና የእሱ ነበረ እያናደዳት የነበረው ማለት ነው። እሷ አፍላፍ እያላት ለምን ትያታለሽ እያላት ማለት ነው። እና በጣም ያስጠላል በአጠቃላይ ማለት ነው። በጣም በጣም ነው የሚያስጠላው። ምንም የሚያስተምር ነገር የለውም። ምንም ማለት ነው። ዝም ብሎ ለቀቀ እንጂ ምንም የሚያስተምር ነገር የለውም። አንድም እኔ እንጃ ምንም አላስተማርም። መጨረሻውን ቢነግሩን ጥሩ ነበረ። ቀሩ ዛሬ ይመጣሉ ብዬ ነበረ። እውነቱ ለመናገር prank እንደሆነ ነግረዋት፣ አሁን ትላንትና እኮ በመጨረሻ prank ነው ቢለው ቢነግሯት ህዝቡ እንደዚህ አይረበሽም ነበረ፣ የእሷን ቤተሰብ እንደዚህ አይረበሽም ነበረ እያሉ ነበረ። እንትና ማነው ስሙን አላውቀውም። ቤተሰብ እየተረበሸ ነው እያለ ነበር። I hope ይረበሻሉ። ወንድሞቿ ጸጥ ለምን እንዳለው አላውቅም።
Prank ነው፣ I know prank ነው፣ ግን የ prank ስነ ስርዓት አለው። ይህ ተከታታይ ፊልም እንደዚህ ኧረ በስመ አብ